በኢየሱስ ስም አነባለሁ። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር የሚል ጥቅስ ነው የሰጡኝ። እና ይሄ ጥቅስ ምን ማለት ነው የሚል በቃ ሳምንቱን ሙሉ ሳብሰለስለው ነው የዋልኩት። እና ኢሳያስንም ጥቂት እንዳጠናው ረዳኝ። ታውቃላችሁ ኢሳያስ በምሳሌ ከተሞሉ መጽሐፍት አንዱ ኢሳያስ ነው። እና ሎጥን በቅኔ ሲናገረው ይመስለኛል ትክክል። እና ምን ይላል? ከአብርሃም ተለይቶ ወደ ሰዶም ጎሞራ ቀና ሎጥ። እንደ ሰዶም ጎሞራ በመሰልን ነበር ሲል ወደ ሰዶም ጎሞራ ነው የወሰደኝ። እና ከተማይቷ አያት ሎጥ እንደ እግዚአብሔር ገነት ያማረች ነበር ይላል። ሰዶም ጎሞራ በምድር ላይ እኔ ነኝ ያለች ከተማ ነች። የእግዚአብሔር ገነት የሚል ሙሴ በጣም የሚያስገርም ቅጽል ስም ነው የሰጣት። የሞቀም ቀዝቃዛም ውሃ አላት፣ ጤፍም ስንዴም አላት እንደማለት ይሆናል እንግዲህ። በጣም እኔ ነኝ የእግዚአብሔር ገነት። ስለዚህ ሎጥን እንደ ማግኔት የሳበችው በከንቱ አይደለም። ውስጧን አላየም፣ ከተማዋ ግን ታምር ነበር በእውነት። እና እዛ ሲገባ ታውቃላችሁ ሰዶም ጎሞራ ምን እንደሆኑ። ግን ሎጥና ቤተሰቡ እንደዛ አልነበሩም። ጻድቅ ነፍሱ እየተጨነቀች ቢኖርም እየማለደ እየተጨነቀ ነው የኖረው። በእርግጥ አጎቱ አብርሃምም ይጸልይለታል። ሆኖም የሎጥ ፍጻሜ ብዙም ደስ አይልም። ከልጆቹ ልጅ ወልዷል፣ ሞዓብና አሞን የተባሉ፣ አሁን ዮርዳኖስ የተባለው አገር የነሱ ነው። እና እስራኤልን ይሟገታሉ በሙሉ ልባቸው ባይሆንም። ስለዚህ ይሄ ሎጥ እዛ ሲገባ ኢየሱስ በአምስት ክስ ነው የከሰሰው በወንጌል ላይ። በሎጥና ዘመን ሲበሉ ሲጠጡ፣ ሲያገቡና ሲጋቡ፣ ሲሸጡና ሲገዙ ነበር። ኖህ የተከሰሰው በሱ ዘመን የነበሩት በሁለት ነው፣ ሲበሉና ሲጠጡ ነው። በሎጥ ዘመን ግን ወደ አራት ነገር ተጨምሯል። ሲገዙና ሲሸጡ፣ ሲያገቡና ሲጋቡ እያለ ሌላም ነገር ጨምሯል ጌታ። ስለዚህ ሎጥን የሰዶም ጎሞራ መንፈስ የተዋጋው እንደነሱ እንዲሆን በማድረግ አይደለም። ያህዌን ስለሚያመልክ ከነሱ ተርታ አይደለም ሎጥ። በእውነት ግን ሰውነቱን ያከሳውን ታውቃላችሁ። ዝሙት በማሰራት አይደለም፣ በምድር ላይ ቢዝነስ በማብዛት ነው። እና እንቁላል ያረባል፣ ከብቶች ያደልባል። ልበላችሁ ሲበላ ሲጠጣ፣ ሲያጋባ ሲያገባ፣ ሲሸጥና ሲገዛ በቢዝነስ የጦዘ ከተማ ነው ማለት ነው። ሎጥ በብዙ ቢዝነስ ውስጥ እንደገባ የምታዩት መላእክት እንኳ እሱንና ሚስቱን ይዘው ቢወጡም ወደ ኋላ አትዙሩ የሚል ትእዛዝ ቢሰጥም የሎጥ ሚስት ግን 90 ዲግሪ ዞራለች። ምን አዞራት? ምናልባት የሀብቷ ብዛት ሊሆን ይችላል ብዬ ገምታለሁ። ሆኖም ሁለቱ መላእክት ወደ ሰዶም ጎሞራ ሲያቀኑ ሎጥ በሰዶም ጎሞራ በር ላይ በምሽት ተቀምጧል። የሰዶም ጎሞራ እንደ ሐረር አጥር አላት፣ በርም አላት። በምሽት በሩ ላይ ምን ያደርጋል ሎጥ? እና commentary ሳነብ የኢሚግሬሽን ዋና ኃላፊ ሆኗል። የሚገባውና የሚወጣውን ቪዛ የሚመታው እሱ ነው። አንዳንዴ ቀረጥም ያስቀርጣል። በጣም ከፍተኛ ስልጣን ነው። እና የቀኑ አልበቃ ብሎ የማታም ቢዝነስ ጀምሯል። እና በምሽትም ሰዶም ጎሞራ ላይ ነው። ስለዚህ ስራ በማብዛት ንግድም በማብዛት ከእጁ የተወሰደው ልነግራችሁ ብዬ ይህን ያመጣሁት። እና ሎጥ ኢሳያስ ሲመስለው በወይን ሐረግ የተከበበች ዳስ፣ በዱባ የተከበበች ጎጆ ሆኖ ቀረ ይላል። ልመስልላችሁ ምሳሌ፣ ኢትዮጵያ ውስጥ የእስራኤሉን አላውቅም። የኢትዮጵያ ወይን ስትተክሉ አልጋ ትዘረጋላችሁ፣ ወይኑ የተኛበት ማለት ነው። ስለዚህ ወይኑ እዛ እንጨቱ ላይ ወይም የተሰራለት ዳስ ላይ ይጠመጠማል። በምንም አይነት ማላቀቅ አትችሉም። እና ይጠመጠማል፣ ይጠመጠማል፣ ይጠመጠማል። ከዛ green ነው የወይን ዘለላ ከላዩ ላይ ያበቅላል ማለት ነው። እና የሚበላ የሚያምር ፍሬ ነው ወይን። ግን የወይኗን ዳስ የሰማይ ክልሏን ይዘጋል። የፀሐይ ብርሃን ማየት አትችልም። አየርም circulate አያደርግም። የሰማይ ክልሏ ተዘጋ ማለት ነው። ምን ማለት ነው? ፈሊጣዊ ንግግር ነው። ከአምላኩ ጋር ያለውን ግንኙነት በሚያምርና በሚጣፍጥ ዘጋው ማለት ነው። አለቀ። ተጠመጠመበት ማለት ነው። እና የከፈታቸው ሱቆች፣ የሚሰራቸው የቀንና የማታ ስራዎች በሙሉ ቀስ እያሉ ጸሎትን ከጉልበቱ ሰረቁ። ከአምላኩ ጋር ጊዜ አጣ ማለት ነው። ስለዚህ የሰማይ ክልሉን አሁን ኢራን፣ እስራኤል ኢራንን የደበደበቻት ታውቃላችሁ። የበሬ ግንባር የምታህል ሀገር፣ ያንንም ያህል ሀገር ሽባ ያደረገችው በምንድን ነው? የአየር ክልሉን በጀት ሄዳ መታችሁ፣ ራዳሩን መታችሁ፣ system ኡን መታችሁ። ጀቶቹ እያሉ መነሳት አልቻሉ። ለምን? የአየር ክልሉን ለመቆጣጠር የሚችሉበትን ነው የመታችሁ። የአየር ክልል ከተቆጣጠርክ ጨዋታው አለቀ ማለት ነው። ከአምላኩ ጋር ያለውን ግንኙነት በመብል በመዳር፣ ሽማግሌ ሲሆን መዘጋጃ ሲያፈራርም፣ የተጣሉ ሲያስታርቅ፣ ቢዝነስ ሲከፍቱለት ጊዜ ያሳጡት ማለት ነው። አሁን አንደኛው እርምጃ የአየሩ ከተያዘ የምድር ጦሩን ሽባ ማድረግ ነው። ሎጥን በጎጆ ነው የመሰለው። በዱባ የተከበበች ጎጆ ሆነ ይላል። ዱባ ታውቃላችሁ፣ እሾክ የለውም፣ ገርና የዋህ ነው። እንግዲህ የኢትዮጵያ ዱባ ከሆነ ስትበላውም ስትከትፈው በጣም ገር ነው። ባህሪው ግን እየተጥመለመለ ጎጆህን በአንድ ዓመት ይከበዋል። በሌላ ጎጆ ያለውን friend ህን ለማግኘት ከሄድክ ዱባው አያራምድህም ማለት ነው። ምን ማለት ነው? የሰማይ ኮከብ ከሚያህል ፓትርያርክ አብርሃም ጋር ከዚህ እንደ ደብረ ዘይት ነው ርቀቱ፣ በአይን ርቀት ነው ነው የምላችሁ። አብርሃም ቆሞ ሶዶም ጎሞራ ስትጠፋ በአይኑ አይቷል። እና ምናልባት የ2 ሰዓት መንገድ ይሁን አላቅም፣ የ3 ሰዓት እንበለው። ሎጥ ከአብርሃም ጋር እንዳይገናኝ ዱባ በሚመስሉ በሚበሉ ቢዝነሶች ከበበው ማለት ነው። ከቅዱሳን ካራቀህ፣ ከአምላክ ካራቀህ ጨዋታው አለቀ። እንዴት አንጥሮ እንደሚለጋው ማየት ትችላለህ። ወደ church እንዳትመጣ፣ ከቅዱሳን ጋር እንዳትጸልይ፣ እድር ስብሰባ፣ ቀበሌ፣ የቤተሰብ ማህበር፣ የትምህርት ቤት ማህበር እያለ ካበዛብህ ማለት ነው። አሁን በቃ ስለዚህ በዩቲዩብ በሰበር ዜና እነ አርሴናል እነማን ናቸው ካበዛብህ ማለት ነው። ኃጢአት አይደሉም፣ ዱባ ናቸው። ግን በቃ እንደዚህ ነው የሚገባል። እና ከሎጥ የበዛ ዱባ እንዳትከሰስ ኃጢአት አይደለም። ዝም እንዳትለው ከቅዱሳን አስቀረ። የብርሃን መልአክ የሚመስል ጅኒ ይባላል። በቃ በእውነት ነው የምላችሁ፣ በጣም አደገኛ። ቀጥታ ኃጢአት ስሩ ብትባሉ እሺ አትሉ ታውቃላችሁ። ነገር ግን ኃጢአት ባልሆነ ነገር ግን ዋና ባልሆነ ነገር እንደ ወይን ሐረግና እንደ ዱባ ይከብሃል። ስታየው ወይን ያምራል፣ ስትጠጣው ልብህን ያሞቀዋል። ዱባም ለጥርስ አያስቸግርም፣ ትተወዋለህ በቃ። ነገር ግን የሰማይ መስኮትን ከዘጋብህ፣ ጸሎት ከቀነሰብህ፣ ከወንድም ጋር እንዳይገኝ እንደ ዱባ ከከበበ አለቀ። እያለህ አትኖርም። እና ሎጥን በዚህ ስትራቴጂ ነው የሰዶም መናፍስቶች ያጠመዱት። ነፍሱ ከሳች። ለምን ከሳ? ጻድቅ ነፍሱ ተጨነቀ። ለምን ተጨነቀ? ልክ ባልኳችሁ system ነው። ይናፍቀዋል አብርሃምን፣ መሄድ አይችልም። ሰኞ ሄዳለሁ ሲል የሰዶም ጎሞራ የጽዳት ዘመቻ አለ ይሉታል። እንደዛ ነው የሚሉት። የተጣሉ ቤተሰቦች ስላሉ ታስታርቃለህ ይሉታል። እንደዚህ እያሉ አከሱት። ኦ ያህዌ ነፍሴ ናፈቀች እኮ። 2 ደቂቃ ለመንበርከክ ሲል ኦ እንዳልኳችሁ የቪዛው ጉዳይ ያስጨንቀዋል። ወረፋው ብዙ ነው በር ላይ። በዚህ ምክንያት ነፍሱ እየጨነቀች እየተጨነቀች እየከሳች በአብርሃም ምልጃ በእግዚአብሔር ርኅራሄ የሚዳኘው የሚቤዠው መልአክ ባይልክለት ኖሮ ሎጥ አለቀለት። እጆቹን ይዘው ጎትተው ባይወጡ፣ አብርሃም በተራራ ባይማልድለት አለቀለት። ስለዚህ ነው የሚማልድ የሚያስመልጥ ዘር ባይቀርልን ኖሮ እንደ ሰዶም ጎሞራ ባለቅን ነበር ይላል ኢሳይያስ። እና አሁን ወጣቶቹ አንድ የተገለጠላቸው አለ አልኩ። በእውነት አንድ ለቅሬታ የሚያስቀር በዱባም በለው በወይንም በለው በምንም ስትራቴጂ የማይጠለፍ አንድ የቀረ ዘር አለ። ኦ ይሄ ዘር ማን ነው ብዬ ማጥናት ጀመርኩ። ይሄን ዘር ያገኘሁት አንደኛ ጴጥሮስ ላይ ነው። ምዕራፍ 1 ቁጥር 1 ላይ ሁላችሁ የምታውቁት ነው። አንደኛ ጴጥሮስ ላይ ጴጥሮስ በግልጥ ይጽፈዋል። ሁላችሁ የምታውቁት ነው። እግዚአብሔር ከማይጠፋ ዘር ወልዶናል ይላል። አንድ ዘር፣ ዘሮች አይደለም፣ የማይጠፋ ዘር። Okay፣ ይሄ ዘር መጽሐፍት ሁሉ ስለ ኢየሱስ ይናገራሉ። ይሄ ዘር ማን ነው ብዬ ስል እንደ ወፍ በረር ከዘፍጥረት ጀምሮ የዘሩን ታሪክ፣ ያስመለጠንን ዘር ታሪክ እና ቅሬታ እግዚአብሔር ያስቀመጠልን ቅሬታ ዘር፣ ያዳነንን ዘር ልሰብካችሁ ነው የፈለኩት። ይሄ ዘር ለሔዋን እና ለአዳም የተሰበከ ነው። ኦ አንተ እባብ ጭንቅላትህን የሚቀጠቅጥ ዘሮች ይነሳሉ አላለውም። አዳምና ሔዋን እየሰሙ አሳትካቸው አይደለም? የምወዳቸው ልጆች እባብን ተመሰለ አሳትካቸው አይደለም? ጭንቅላትን የሚቀጠቅጥ ከሴቲቱ የሚወለድ ዘር አለው። አዳምን ከአንተ የተነሳ ምድር የተረገመች ትሁን፣ እሾክና አሜከላ ታብቅልብህ፣ ከገነትም ትባረራለህ አለው። ሔዋንንም ባልሽ ገዥሽ ይሁን፣ በምጥ ውለጂ፣ የእባቡን ድምፅ ስለሰማሽ ውጪ አላት። እባብን ግን የቤት ስራን የሰጠው ታውቃላችሁ። ለሰይጣን ራስን አሳልፈ ስለሰጠ በእግር ትሄዳለህ አፈር ብላ አለው። ለመንፈሱ ግን ጭንቅላትን የሚቀጠቅጥ የሴቲቷ ዘር ይወለዳል አለው። አለቀ። መቼ ነው የሚወለደው? የት ነው የሚወለደው? እንዴት ነው የሚቀጠቅጠኝ? ራስ የሚያዞር የቤት ስራ የሰጠው ታውቃላችሁ። አዳምና ሔዋን በቅጡ አልገባቸውም። የሔዋን እናት ትባያለሽ ብሎ ስም ቢያወጣላትም የዘሩ ሚስጥር ወንጌል ቢሰበክለትም ፍንትው ብሎ የገባው አይመስለኝም። ለምን ብትሉ አዳምና ሔዋን ልጅ ወለዱ፣ የስሙንም ቃኤል አሉት ይላል። ቃኤል ማለት በአማርኛ አገኘው ማለት ነው። ምንድን ነው ያገኙት? እባቡን የሚቀጠቅጥ አገኘሁ ብለው ቃኤል የመሰላቸው ወዲያው። ቀጥቃጩ ግን እባብ ይቀጠቅጣል የተባለው ወንድሙን ቀጥቃጭ ሆኖ ቁጭ አለ። ተሸውደዋል ማለት ነው። እና እየፈለጉ እየፈለጉ ሲመጡ እየበዛ መጣ። ኦ በዚች በሴቲቷ ውስጥ የሚያልፍ አንድ ተስፋ የተገባለት ዘር አለ። ምን ላርግ ብለው አጋንንቶች ጉባኤ የተቀመጡ ነው የሚመስለኝ። ግልጥ 100% እርግጠኛ ባልሆንም የምገምተውን ነው የምነግራችሁ አሁን። እና ቴዎሎጂው ከበድ ይላል እዚህ ጋር የተሰወረው ያው ለአምላካችን ነው፣ ከቅዱስ ቃሉ አትለፍ ስለተባለ ነው። የእግዚአብሔር ልጆች የሰው ልጆች ወደዱ ይላችኋል ምዕራፍ 6 ላይ ኦሪት ዘፍጥረት። እነዚህ የእግዚአብሔር ልጆች የተባሉ እነማን ናቸው? የተወለዱትም ኔፍሊምና ረጃጅሞች ሆኑ ይላል። Abnormal 3 ሜትር የሚያክል ታላላቅ ተወለዱ ማለት ነው። እነዚህ የእግዚአብሔር ልጆች እነማን ናቸው? መላእክት ናቸው? የወደቁ መላእክት ናቸው? አያገቡም፣ አይጋቡም፣ ስጋና አጥንት የላቸውም ይላል። So what እንዴት ሊሆን ይችላል? አይ ቀጥቃጩ ቃኤልና የተቀጠቀጠው የአቤል ዘር ተጋብተው ነው ይላሉ። ሁለቱም የሰው ልጆች ከሆኑ ቃኤልና አቤል ኔፍሊሞች እንዴት ሆኑ? Abnormal ለምን ሆኑ? ክርክሩ ይጦዘ ማለት ነው። አይ የወደቁ መላእክት የወንዶችን ስጋ ተውሰው ቆንጆ ስለሆኑ ሴቶቹ አብረዋቸው ግብረ ስጋ ግንኙነት ፈጸሙ ይላሉ። አይ ማስረጃ አምጡ ሲባሉ የሚሉትን ነው የምነግራችሁ። ጴጥሮስ ላይ ተጽፏል። ሁለተኛ ጴጥሮስ 2:4 እና ይሁዳ 6:7 አለቅነታቸውን የተሰጣቸውን አምላካዊ ደረጃ ጥሰው ዝሙት ላረጉ መላእክት ሳይራራ በጨለማ ውስጥ በሲኦል አስሮ ጠብቋቸዋል። ይሁዳ ለምን አለ? ጴጥሮስስ ለምን ደገመው ይላሉ። 6:7 እና ሁለተኛ ጴጥሮስ 2:4 በጨለማ በጉድጓድ ለፍርድ ጠበቃቸው። ቅጣቱ ከባድ ነው። በጨለማ ውስጥ እታች ጉድጓድ ውስጥ ሆነውም ታስረውም እስከ መጨረሻው ፍርድ የተጠበቁ መላእክት አሉ። ብዙ አጋንንቶች በምድር አሉ ታውቃላችሁ። ቀኑ እስኪደርስ ምድር ላይ እንዲኖሩ ተፈቅዶላቸዋል። እንጦሮጦስ አልገቡም።
በምድር ላይ ካሉ አጋንንቶች የተወሰኑት ግን ጨለማ ውስጥ ታስረው ጉድጓድ ውስጥ ታስረዋል። ለምን? ይሁዳም ጴጥሮስም ዝሙት ስላረጉ ነዋ ይለናል። Okay፣ ጥናት ይጠይቃል ማለት ነው። እሺ፣ ይህንን ለ theologians ትቼ እኔ ግን ወደማካፍላችሁ ልምጣ። እንደዚህ አድርጎ ከሆነ አልኩ፣ አጋንንት የሰውን ዘር ከመላእክት ዘር ጋር ለመደባለቅ ለምን ሞከረ? የሚቀጠቅጠውን የሴቲቱን ዘር ለማኮላሸት አስቧል ማለት ነው አልኩ። እሺ፣ ወደ ጌታ ወደ ሰማይ ሲሄድ እጠይቀዋለሁ ጌታ። ሆኖም ምልከታዬን እኮ ነው የምነግራችሁ። አሁን ይሄን ዘር ሊነካካ የዝሙት ጉዳይ አይደለም። የሚመጣውን የሴቲቱን ዘር ለማጨንገፍ አጋንንቶች ሙከራ አድርገዋል ያልኩ። ኦ እግዚአብሔር ብድግ አለ። ዘላለማዊ መታሰቢያ ሰጠው። ምን ሰጠው? ኖህ፣ ከአዳም ጀምሮ ያልተነካካኸው ሰባተኛ ኖህ፣ ሚስቶችህን፣ ሚስትህን፣ ሴም ካምና ያፌት ልጆችህን፣ የልጆችን ሚስት ሰባት ይዘህ መርከብ ውስጥ ትገባለህ። ከዛስ ከምድር በታች የሰው ልጅ ሁሉ በውሃ ጭጭ አደርጋለሁ። እግዚአብሔር በምድር ላይ ሰውን በመፈጠሩ ተጸጸተ። ያ ሁሉ ሕፃን፣ ያ ሁሉ ሰው በአንድ ጀንበር እንዴት ጨረሰው? ከበስተጀርባ እግዚአብሔር አይቀጡ ቅጣት የቤት ስራ ሊሰጠው ይፈልጋል። ከአዳም ጀምሮ ንጹሕ የሆኑትን ያልተነካኩትን ሰባት ጠበቀና የተነካኩትን ጭጭ አደረጋቸው። ለምን ብትል ኦ በዘሩ ላይ የተነሱትን ለመቅጣት መታሰቢያ አኖረ ብዬ ተረጎምኩት። አልሆነም። እግዚአብሔር መታሰቢያ አስቀመጠ። እነዛን ጥልቅ ጨለማ ውስጥ በማሰር የተጠቀመባቸውን በውሃ ደመሰሳቸው። የአዳም ዘር ሁሉ የማይረሳው የኖህ ጥፋት አመጣ ወይ? ኦ ቁጣው ነደደ ወይ አልኩ ማለት ነው። አሁን የዘር ግብግብ ነው። አጋንንቶች ዘሩን ለማጥፋት ደግሞም እግዚአብሔር ዘሩን ለመጠበቅ በፍጥረት ውስጥ ያለፈውን ታሪክ እኮ ልተርክላችሁ ነው። ሁለተኛ ሙከራ ከሸፈበት። ስለዚህ ኖህን እየተከታተለ እየተከታተለ መጣ። ከኖህ ሰባት ሶስት ናቸው። ከሶስቱ በየትኛው ነው ይሄ ዘር ያለፈው? አየህ፣ እያጠና ሲመጣ አብርሃም ላይ መጣ ማለት ነው። አብርሃምን ከሶሪያ ከኡር ጠራው። ዘርህን አበዛለሁ፣ እንደ አሸዋ እንደ ከዋክብት ይሆናል፣ ዘርህ አሕዛብን ይወርሳል የሚል ትንቢታዊ ቃል መጣ። ኦ ገባው። ሌላውን ሁሉ ትቶ አብርሃም ላይ ሚሳኤሉን አነጣጠረ። ያ ዘር በአብርሃም ወገብ ውስጥ እንዳለ ገባው። ሰማያዊ መገለጥ መጣ፣ ተነገረው። ታውቃላችሁ። እና አብርሃም ላይ ማነጣጠር ጀመረ ማለት ነው። ይህንን በኦሪት ዘፍጥረት ምዕራፍ 12 ላይ ታያላችሁ። እና ሰዶም ጎሞራ ተቃጥላ ስለነበረ አብርሃም ሚስቱን ሳራን ይዞ መካን ስለነበረች ወደ ጌራር ወደ ፍልስጤም ከተማ ሄደ፣ እንጀራ ፍለጋ። Territory ውስጥ ገባለት እና የፍልስጤም ንጉሥ አቤሜሌክ ሳራን አያት፣ እጅግ ቆንጆ ነበረች። ያ ዘር በሳራ ማህፀን ውስጥ ነው የሚያልፈው። የተስፋ ቃል ኪዳን ያላት የጨዋይቱ እሷ ስለሆነች ከእስማኤል ከአጋር ስለማይመጣ ትኩረቱን በሳራ ላይ ያደረገ ማለት ነው። እና ሳራን ከአብርሃም ነጥሎ ሊያገባት ወሰዳት። ዘሩን ሊደባልቀው ፈለገ። ኦ ትዝ ይላችኋል። እግዚአብሔርም ተቆጣ። አቤሜሌክ የወሰድካት ሴት ባሏ ነብይ ነው፣ እሱም ወደ እኔ ይጸልያል፣ ተነካትና ቤትን ሁሉ ጨርሳለሁ። ለምን? የሰማይና ምድር ጌታ ፍትህን አትፈጽምምን? ስጠይቀው እህቴ ነች አለ። እሷንም ስጠይቃት ወንድሜ ነው አለች። እሱ እኮ እህቴ ነች ካለ በቂ ነበር። ቅንነቴን ግን እሷንም ጠየቅኩ፣ ፈርቶ ሊሆን ይችላል ብዬ፣ እሷም እኮ ወንድሜ ነው ያለችው። በቅንነት ያደረግኩትን ለምንድን ነው የምትጨርሰኝ? በትክክል ነው የመለስከው። የተገለጥኩልህ እኮ በቅንነት ስለተታለልክ ነው። ቢዋሹም ወሬ እንዳታበዛ፣ የሚጠበቅ ዘር ወገባቸው ውስጥ አለ። እጨርስሃለሁ። ስለ እነሱ አይደለም ተስፋ የገባሁት፣ የአዳምን ዘር ሁሉ የሚያድን አንድ ዘር በእነሱ ውስጥ አለ። ወሬ አታብዛ፣ መልስ፣ እጨርስሃለሁ አሉ። ደነገጠ። ሳራንም ሳይነካት ከስጦታ ጋር ለአብርሃም መለሰለት። ዘሩ ቀጠለ። ታውቃላችሁ፣ በሕገ መንግስቱ ላይ መታሰብ ያስቀመጠ፣ አብርሃምና ሳራን የሚነካ ይሙት የሚል በፍልስጤም ሕገ መንግስት ውስጥ ወጣ። ሄዳችሁ አንብቡ። ማንም ጫፋቸው እንዳይነካ የፈለጉትን ቢያደርጉ። ደነገጠ። አምላክ ጣልቃ የሚገባለት ዘር ሆነ ማለት ነው። ሴጣን ግን ለጊዜው እንጂ ታውቃላችሁ ትንኮሳውን አያቆምም። በኦሪት ዘፍጥረት ላይ ሌላ ሙከራ አደረገ። ምዕራፍ 35 ቁጥር 15 ላይ ሄዳችሁ ማየት ትችላላችሁ። እና አብርሃም ይስሐቅን ወለደ። የተስፋው ዘር እየተገለጠ መጣ እና ይስሐቅ ያዕቆብን ወለደው። ከ20 ዓመት ጸሎት በኋላ እየተባዙ መጡ። ያዕቆብም በሴኬም ተቀመጠ ይላችኋል። እና ይሄ ያዕቆብ 13 ልጆች አሉት። አንዷ ዲና ነች። ዲናም ከአባቷ ድንኳን ርቃ በኤሞር በሴኬም ድንኳን ገባች። እና አህዛብ ነው። የንጉሱ የሴኬም ልጅ የኤሞር ልጅ ሴኬም አያት። ቤተ መንግስት ወስዶ አባብሎ ድንግልናዋን ደፈረ። ታውቃላችሁ ሌዊና ስምዖን የአባትም የእናታቸው እህት ስለሆነች እንዴት እህታችን ይደፍራል ብለው ተገረዙ ብለው በሶስተኛው ቀን ጠቅላላ በሰይፍ ስለት አንገታቸውን ቀሏቸው። ዲናን ብቻ ነጥለው አመጡ። ከተማውን በእሳት ለኮሱበት። ያዕቆብ ደነገጠ። ምን ማድረጋችሁ ነው? እኔ በቁጥር እኮ ጥቂት ነኝ። የጎረቤት ሀገር ተሰብስቦ ያጠፋኛል። ስምዖን ለምን ይሄን አረክ? እንደ ጋለሞታ እህታችን ያደርጋል፣ የፈለገ ነገር ይመጣል አሉ። ያዕቆብ ደነገጠ። ለምን ደነገጠ? የጎረቤት ሀገሮች ጠቅላላ ያጠፉኛል አለ። እውነቱን ነው። እና ይሄንን በማድረጋቸው የጎረቤት ሀገር ተሰበሰቡ፣ ያዕቆብንም ሊደመስሱት መጡ። እግዚአብሔር ብድግ አለ። ያዕቆብ እኮ መጥፋት ነበረበት። ለምን? በአንድ ዲና ሕፃናት ወንድና ሴቶች መጥፋት የለባቸውም። ብዙ ንጹህ ደም ነው የፈሰሰው። የፍርሃት መንፈስ ለቀቀባቸው። የጎረቤት ሀገር ያዕቆብን እንዳያሳድዱ እግዚአብሔር ጣልቃ ገባ ይላችኋል። ለምን? በያዕቆብ ወገብ የሚጠበቅ የይሁዳ ዘር አለ፣ የነገስታት ዘር አለ። ይገርማችኋል። ያዕቆብ አልገባውም። እግዚአብሔር ለሱ እንዴት እንደወገን አልገባውም። ጣልቃ እየገባ ለምን እንደሚያድነው አልገባውም። ነገር ግን ለአዳም የገባው የተስፋ ዘር በጣም 24 ሰዓት ካሜራ ውስጥ እንደሆነ አያውቅም። ያ ዘር አመለጠ ነው የምላችሁ በእውነት። አራተኛ ሙከራ በኦሪት ዘፍጥረት 31 ላይ ነው። እና ላባም ሊያሳድደው መጣ ያዕቆብን። ልጆች አባት ከናፈቀ መሄድ ትችላለህ፣ ነገር ግን ተራፊሜን ለምን ጣዖቴን ሰረክ? ላጠፋ ኃይል ነበረኝ። የአባቶች አምላክ ያዕቆብን በክፉ እንዳትናገረው ተጠንቀቃለኝ። ላጠፋ ነበር አለው። እግዚአብሔር ጣልቃ ገባ። ያዕቆብ መጥፋት ነበረበት በደንብ። ለምን? የላባን ጣዖት ሰርቃለች ራሄል። እግዚአብሔር ሸሽጎ እንዳይጠፉ ጋረደ እንጂ ላባ ያዕቆብን ለመምታት ምክንያት ነበረው። ጣዖትን ሰርቃ ነበር፣ በግመሎች ውስጥ አስቀምጣው ነበር ይላል። ይገርማችኋል። ጣዖትን ብታመልክም ጣዖትን ብትሰርቅም ጣልቃ ገብቶ ለምን ያዕቆብን አዳነው? ኦ በያዕቆብ ውስጥ የሚጠበቅ ዘር አለ። ከሱ ስህተት በላይ፣ ከሱ ስንፍና በላይ አየ ፍጥረት የሚጠብቁት፣ መላእክት የሚጠብቁት አንድ አስደናቂ ዘር እንዴት ጥበቃ እንደተደረገለት ነው ማካፈላችሁ። በእውነት ለመታሰቢያ እግዚአብሔር አለ የእስራኤልና የሶሪያ ድንበር እግዚአብሔር በገሰጸኝ ቦታ ይሁን ብለው ተማማሉ። እስከ ዛሬ ድረስ ያ ድንበር እንዲሁ ነው። መታሰቢያ እያስቀመጠ አለፈ ማለት ነው። ታውቃላችሁ ኦሪት ዘፍጥረት ምዕራፍ 39 ቁጥር 9 ላይ ያዕቆብ 12 ወንዶች አሉት። ያ ዘር ከየት ነው የሚመጣው? አድኖ አገኘው። በያዕቆብ አንደበት መንፈስ ቅዱስ መገለጥን አመጣ። ስምዖንና ሮቤል የአባቴን አልጋ አርክሰሃል፣ ያ ዘር በትረ መንግስት ባንተ አይመጣም። ስምዖንና ሌዊ ቁጣችሁ ጽኑ ነበርና የተረገማችሁ ሁኑ አለ። ይሁዳ፣ ኦ ይሁዳ በትረ መንግስት ባንተ ይመጣል የሚል ትንቢት መጣ ማለት ነው። ከ12ቱ አንዱ ላይ ሰይጣን አነጣጠረ። ታውቃላችሁ። ያም ዘር ማን ነው? ይሁዳ ነው። የያዕቆብ ልጅ አራተኛው ላይ ያ ዘር እንደሚወለድ ትንቢታዊ መገለጥ መጣ። ጠቅላላ አጋንንቶች ወደ ይሁዳ ዞሩ ማለት ነው። እና ይሁዳ ዮሴፍን በ20 ብር እንዲሸጥ ሐሳብ ያቀረበ ነው። ሆኖም የተስፋው ቃል አለው። ከቤተሰቡ ርቆ ሄደ። ይሁዳም ትዕማርን አንድ ሴት አገባ። አውናን፣ ሴሎምና ኤር የተባለ ወለደ። እና ውጊያ በዛበት ይሁዳ። ለበኩር ልጁ ለኤር ትዕማርን አጋባው።
አውናን፣ አዎ አውናንም ክፉ ስለነበረ ገደለው እግዚአብሔር። ሁለተኛ ወንድሙንም ትዕማርን አግባለው፣ እሱም ዘሩን ውጭ ያፈሰው ነበር። ሄዳችሁ አንብቡት። ለምን ልጅ በወልድ የአባቱ ስም በሞተ ወንድም ይጠራል ብሎ ስላሰበ አውናን ዘሩን ውጭ ያፈሰው ነበር። ስሜቱን ከእሷ ጋር ይፈጽማል፣ ግብረ ስጋ ግንኙነት ያደርጋል። ዘሩን ግን ውጭ ያፈሰው ነበር። አልገባውም የዘር ሚስጥር። እግዚአብሔርም ገደለው ይላል። የገደለው በዛ ድርጊቱ አይደለም፣ በዘሩ በስተጀርባ ያለውን የከበረ አጀንዳ ያውቃል። ገደለው። ሴሎም ትንሽ ልጅ ስለነበረ ትዕማርን ልጄ እስኪያድግ መበለት ሆነች ተቀመጭ አላት። ከዕለታት አንድ ቀን ሴተኛ አዳሪ መስላ በጎቹን ሊሸልት ሲሄድ ከሱ ጋር ተኛች። ከይሁዳም ትዕማር ሁለት ልጆች ጸነሰች። በአንድ ቀን መኝታ ሁለት ልጆች ጸነሰች እና አመነዘረች ብለው ሊገሏት ሲሉ ይሁዳም ትቃጠል አለ። ኦ በማህፀኗ ውስጥ ግን ፋሬስ ነበር። ታውቃላችሁ። ኦ እግዚአብሔር ብድግ አለ። ይህንን ያረገዝኩት ቀለበት ላለው፣ በትር ላለው፣ አምባር ላለው ለዚህ ሰው ነው አለች። ከኔ ነው እንዲህ ያረገዝሽው? ካንተው ነኝ። ኦ ተዋት፣ ከኔ ይልቅ ጻድቅ ነች አለ። እና ልትወልድ ስትል እጁን አወጣ። ዛራ የበኩር ነው ብለው ቀይ ክር አሰሩበት፣ ተመልሶ ገባ። ፋሬስም እንደገና ወጣ። ስሰብካችሁ ቀላል ነው፣ ለእሷ ምጥ ግን ጭንቅ ነው። ይወጣል ይገባል ኦ ነው። ለምን? ዘር የሚያስገርም ዘር ስላለ ነው ምጡ። ፋሬስም ጥሶ ወጣ፣ ስሙንም ፋሬስ አሉት። ኦ ፋሬስ የነ ዳዊት የነ እሴይ አባት አደገኛ ልጅ ተወለደ ፋሬስ። ያ ዘር አመለጠ ነው የምላችሁ። በብዙ የጨበጣ ውጊያ፣ በብዙ ጣልቃ ገብነት በይሁዳና በትዕማር አልፎ ያ ዘር ወጣ። ሰይጣን ተስፋ አልቆረጠም። እንደምታውቁት ይህንን የምታዩት በኦሪት ዘፍጥረት ምዕራፍ 6 ላይ ነው። በኦሪት ሙከራ 6 ኦሪት ዘፍጥረት በፈርዖን ያደረገውን ለማለት ነው። እና ፈርዖን እስራኤል ያዕቆብ ልጆቹን ይዞ ወደ ግብፅ ገባ እና እየተባዙ መጡ። እነዚህ እኮ የእስራኤል ዕብራውያን ከኛ ይልቅ ቁጥር በዛ፣ እኔ አዋጅ አውጃለሁ፣ ወንዶች ሁሉ ኤርትራ ባህር ይጨመሩ አለ። እሱ ያለው እንደ አእምሮ ከጠላት ጋር አብረው እኛን እንዳይወጉን ቁጥራቸውን እንቀንስ ነው። ከበስተጀርባ ያለውስ ወንዶች ሁሉ ባህር ይግቡ ሲባል ዘሩን ማጨንገፍ ነው። ወንድ ሁሉ ባህር ከገባ እስራኤል ሴቶች ብቻቸውን አይወልዱም። ታውቃላችሁ። እያነሱ ኤርትራ ባህር ይጨምሩታል፣ እያነሱ ኤርትራ ባህር ይጨምሩታል። ወንዶች እያለቁ መጡ። እግዚአብሔር ብድግ አለ። የበኩር ልጄን በኤርትራ ጨምሯልና ወፍጮ ከምትፈጨዋ እስከ ፈርዖን ድረስ በኩራቸው ይገደላል። እግዚአብሔር ቁጣው ነደደ። ታውቃላችሁ፣ በግብፅ ውስጥ ጩኸት ሆነ። ኦ እስራኤልም በሙሴ መሪነት አመለጡ። ያ ዘር አመለጠ። ታውቃላችሁ፣ ከፈርዖን ግዛት እና አልተሳካለትም። በሁለተኛ ነገሥት ምዕራፍ 22 ቁጥር 10 99.9 የተሳካለትን ቦታ ነው አሁን ማመለክታችሁ። በሁለተኛ ነገሥት ምዕራፍ 22 ቁጥር 10 ጎቶልያም የኤልዛቤል ልጅ ተነሳች። ብቸኛ የእስራኤል ሴት ንጉሥ ተነሳች። ማንንም ሰው እንዳትገሉ ከይሁዳ ነገስታት ውጪ ብላ አዋጅ አወጀች። ሄዳችሁ አንብቡ። ማንንም እንዳትነኩ፣ የይሁዳን ዘር ተከትላችሁ ብቻ ከምድረ ገጽ አጥፉልኝ አለች። የይሁዳን ዘር ከጠፋ ያ ዘር ጠፋ ማለት ነው። በምን ምትሃት እንዳገኘችው ሚስጥሩን ያላውቅም። በሁለተኛ ነገሥት ምዕራፍ 22 ቁጥር 10 የይሁዳን ቤተ መንግስት ዘር ሁሉ በአዋጅ አጠፋቻቸው። ልክ እንደ ሂትለር እየተለቀሙ ዘራቸው እየተጠና የይሁዳ ዘር በሙሉ ገደለች። ከዛ እግዚአብሔር አንዴ ብድግ አለ። ዮዳሄ የተባለው ካህንና ዮሳቤት የተባለች ሚስቱ ከይሁዳ ዘር አንዲት ሕፃን ትንሽ ልጅ ሰርቀው በቤተ መቅደስ ውስጥ ቆለፉበት ሳጥን ውስጥ። ታምናላችሁ? ከይሁዳ ዘር አንድ ሰው ብቻ ሲቀር ጠቅላላ እምሽክ አደረገቻቸው። የሌዊ ዘር አለ ብዙ፣ የዮሴፍ ዘር አለ፣ ችግር የለውም። የሮቤል ዘር አለ። የይሁዳ ዘር ከምድረ ገጽ ጠፋ። እስራኤል አዝነው ተከተሉ።
ለምን አዘኑ? ወታደር ስላነሰ አይደለም። ተስፋ የተገባለት ዘር አለቀ አሉ። አንድ ዘር ግን ቀርቶ ነበር። እነሱ አላወቁ። ተደብቃ ዳቦ ትሰጠዋለች፣ ተደብቃ ጡት ታጠባዋለች የካህኑ ሚስት ማንም ሳያቅ 7 ዓመት ሞላው። እና ይሄንን ሕፃን ልክ 7 ዓመት ሲሞላው ካህኑ ዮዳሄ ካህናትን ጠርቶ እጅ ወደ ላይ አንሱ፣ ማሉ ዛሬ ከባድ ሚስጥር ላካፍላችሁ ነው። ምንድን ነው የምትነግረን ሚስጥር አሉት። ከይሁዳ ከነገስታቱ ዘር ከተስፋ ከተገባለት ዘር አንድ ዘር አለ አላቸው። እልልታው ቀለጠ። አናምንህም አሉት። አለ፣ አዎ አለ፣ አምጠው አሉት ኢዮአስን። ከተቆለፈበት ሳጥን ድክ ድክ እያለ የ7 ዓመት ልጅ ብቅ አለ። እልል አሉ። ምድር ጮኸች። በሉ ይቺ ጎቶሊያ እንዳትነካው ንጉሱን ክበቡት ተባለ። ሁሉም ሰይፍ መዘዘ። የ7 ዓመት ልጅ በዙፋኑ ላይ አነገሱት። የ7 ዓመት ልጅ ትክክል ዘውድ ሰሩለት፣ ካባ ሰሩለት፣ በትረ መንግስት አስያዙት። አቅፈው ዙፋን ላይ ቁጭ አደረጉት። ይሄ የ7 ዓመት ሽንቱን እንኳ አስተካክሎ ማይሸና እንዴት ይነግሳል አይሉም። ዘሩ ውስጡ አለ። ሄዳችሁ እዩ። ንጉሥ ሆይ 1000 ዓመት ንገስ። እልልታው ቀለጠ፣ ምድር ተንቀጠቀጠች ይላል። Literally ሄዳችሁ እዩ። እስራኤላዊ ይገባዋል። ያ የተስፋ ቃል ብቸኛው ከአምላክ አፍ የወጣው የሚያድነን እባቡን የሚቀጠቅጥልን ዘር ተገኘ ብለው ነው ያሰቡት። እልልታው የ7 ዓመት ልጅ ነገሰ። በእስራኤል ታሪክ በዚህ ዕድሜ ነግሶ አያውቅም። ተሳክቶለት ነበር። ለትንሽ መለኮት ጣልቃ ገብቶ አስመለጠው ያን ዘር። ቀጠለ ነው የምላችሁ። የ7ቱ ዓመት መታሰቢያ ሆነ እና ያ ሕፃን በዓለም ታሪክ ውስጥ የ7 ዓመት ልጅ ነግሶ አያውቅም ሆነ ለመታሰቢያ። ኦ ተስፋ አልቆረጠም። ሙከራ 8 ሃማ ብቅ አለ። ታውቃላችሁ የ127 ሀገር ንጉሱን አርጤክስስን ያዘው። መርዶኪዮስ አልሰግድልህም ሲል መርዶኪዮስን መግደል ብቻ በቂ አይደለም አለ። አይሁድን በሙሉ አጠፋለሁ አለ። ሃማ ተንቄያለሁ በሚል ነው ያደረገው። ከሃማ በስተጀርባ መንፈሱ ምንድን ነው? ዘርን አጠፋለሁ አለ። ታውቃላችሁ። ያም የዋህ ንጉስ ባጀት ሰጠው፣ ቀን ተቀጠረለት። ገዳዮች ፈጣን ፈረስ ተዘጋጁ። የአይሁድ ዘር ሁሉ ይጥፋ ተባለ፣ እንደ ሂትለር እንዳረገው። ኦ በዚህ ሰዓት ወገኖች ሆይ እግዚአብሔር አስቴርን ተውሶ ያ ንጉሱን ሐሳቡን ቀይሮት የሃማ ክፋት ተገለጠ። ታሪኩን ከኔ ይልቅ ታውቃላችሁ። እና አዝኖ ሃማ ወደ ቤቱ መጣ። ጠቢብ የሆነች ሚስቱ ዞሳራ እና ዘመዶቹ አንድ ጥያቄ እንጠይቅሃለን። ልትወድቅለት የጀመርከው ሰው ባለስልጣን ነው አንልህም፣ ባለጠጋ ነው አንልህም፣ አይሁዳዊ ነው አይደለም፣ ይችን ብቻ ንገረን። አይሁዳዊ ከሆነ ካንተ መልስ አንፈልግም፣ ትጠፋለህ እንጂ አይጠፋም። ኦ ተገለጠ ማለት የማይጠፋ ነው። የፈለገ ኒኩለር አዝምበት የተስፋው ቃል ስላለው አይሁዳዊ አይጠፋም። በሰራው ገመድ እግዚአብሔር መታሰቢያ እንዲሆን አንጠለጠለው። አይሁድ ሊገደሉበት የነበረውን ወደ በዓል ቀየረው። እስከ ዛሬ ድረስ በየዓመቱ ያከብሩታል። ፉሪም ነው ምን ብለው ስም አውጥተው ለትውልድ እስከ ትውልድ ይሄ በዓል ለምን ይከበራል? የፉሪም በዓል ኦ የዘላለም አምላክ ዘርን ሊያጠፋ የነበረውን አምላካችን ስላጠፋልን ነው ተባለ ማለት ነው። ኦ እየመጨረስኩላችሁ ነው። ወደ መጨረሻው መጣ ይሄ ዘር። ሙከራ 9 ይህን ሁሉ አልፎ ያው ገብርኤል ተገልጦ በማርያም ማህፀን ውስጥ ቃል ስጋ ሆነ። ይሄ ዘር ተወለደ ነው የምላችሁ። እና ሰብአ ሰገሎች በለዓም ትንቢት ተናግሮ ስለነበረ ኮከቡን አይተው መጡ። እስራኤል ጋር ሲደርስ ዳመና ሸፈነው እና ለሄሮድስ ነገሩት። ያ ዘር የአይሁድ ንጉሥ ተወልዷል፣ የት እንደሆን ንገረን አሉት። ሄሮድስም ደነገጠ። ይገርማችኋል። እንደተሳለቁበት በሌላ መንገድ በመልአክ ተመርተው እንዲሄዱ ባየ ጊዜ ያወጣው አዋጅ በምድር ላይ እንደዚህ አድርጎ እንደሆን ሌላው አላውቅም። 2 ዓመትና ከዛ በታች ያለው በሙሉ ይገደል። ከባድ ነው። ራሄልም ለልጆቿ አለቀሰች።
የሉምና መጽናናት አልቻለችም የተባለው ቃል ተፈጸመ። በየቤቱ እየገቡ በሳንጃ 2 ዓመትና በታች ያለውን ገደሉ። ለምን ገደሉ? ሄሮድስ ዙፋኔን የሚቀማ ንጉሥ ብሎ ነው የተረጎመው። አጋንንት ሄሮድስን ተውሶ ግን ያንን የተስፋ ዘር ለመግደል ፈልጎ ነበር፣ አልቻለም። ዘንዶ ውሃ ከአፉ አወጣ፣ ምድርም አፏን ከፍታ ውሃውን ዋጠች። ለሕፃኑም ክንፍ ተበጀለት፣ አመለጠም የተባለው ቃል። ሕፃኑን ሊገለው ይፈልጋልና ዮሴፍ እናቱንና ሕፃን ይዘህ ወደ ግብፅ ሽሽ አለው። ኦ ከገዳዩ ሕፃኑ ዘር አመለጠ። ታውቃላችሁ፣ ተስፋ አልቆረጠም። ገለዋለሁ ብሎ በመስቀል ላይ ታውቃላችሁ፣ ካህናትን ሽማግሌ ተውሶ ገደልኩት፣ ቀበርኩት፣ ድንጋይ ገጠምኩ፣ ማህተም አረኩበት ሲል ያ ዘር በሶስተኛው ቀን ተነሳ። ሃሌሉያ። ኦ ጴጥሮስ ይላል ከማይጠፋ ዘር ተወልዳችኋል። ያ ዘር ማን ነው? ኢየሱስ ነው። እሱም በማመን ከዚህ ዘር የተወለደ ለዘላለም አይጠፋም። ቃሉ ይላል በእኔ የሚያምን ለዘላለም ሕይወት ይኖራል እንጂ አይጠፋም። ገማልያ ይሄ ምስጢር ገብቶታል። ይሄ አሳ አጥማጅ ያልተማረ እያላችሁ ልትገሏቸው ነው። ከእግዚአብሔር ስትጣሉ እንዳትገኙ። ለምን? የእግዚአብሔር ሐሳብ አይጠፋም፣ አይጠፋም። ጴጥሮስን በመግደል አታጠፋውም፣ ይልቁንም ያጠፋሃል። ገማልያ ራሱ ገብቶታል። የማይጠፋ ዘር፣ ሃሌሉያ! እግዚአብሔር የገባው ዘር፣ ብቸኛ ዘር ኢየሱስ፣ ሞትን ድል አድርጎ የተነሳ ለዘላለም በሕይወት ይኖራል። ወገኖች ሆይ በዚህ ጉባኤ እግዚአብሔር መልእክት አለው። ከዚህ ከማይጠፋ ዘር ተወልደሃል ወይ? ብቸኛ ከዘላለም እስከ ዘላለም የሚኖር አንድ ብቸኛ ዘር ኢየሱስ። እሱን ስታምን ከማይጠፋ ዘር ትወለዳለህ። ማንም አያጠፋህም። ክርስቶስን ካመንክ ሞት እንኳን ኃይል አይኖረውም። ከሞት ወደ ሕይወት ትሻገራለህ እንጂ ሞት እንኳ ሊወስድህ አይችልም ከዚህ ዘር ከተወለድክ። አሁን ጥያቄው በዚህ ዘር ውስጥ ተወልደሃል ወይ ነው። እንዴት ነው የምትወለደው? በማመን ነው የምትወለደው። በማይጠፋ ዘር የእግዚአብሔርን ቃል በማመን ከዚህ ዘር መወለድ ይቻላል። ኦ ያልተወለድን ወገኖች ሆይ ሌላ ማምለጫ የለም። እሺ፣ ስለዚህ ዘር ትንሽ ምሳሌ ልንገራችሁ። ዳዊት ጎልያድን ገደለው። ሲመጣ ሴቶች ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ አሉ። ዝነኛ ስለሆነ ወደደችው። ታውቃላችሁ፣ ሜልኮል ወደደችው እና ልጄን እድርልሃለሁ፣ አንተ ቀልጣፋ ሁንልኝ አለው። ሊገለው ስለፈለገ ነው። እኔ እኮ ያንተን ሜልኮልን የማገባበት እረኛ ነኝ እኮ፣ አንተ ንጉስ ነህ፣ እሷ የንጉስ ልጅ፣ እኔ እረኛ ልጅ፣ ምን ጥሎሽ ሊሰጥ ነው አለው። ችግር የለውም የ100 ፍልስጤማውያን ሸለፈት ከሰጠኸኝ ይበቃል አለው። ሸለፈት እኮ ሙዝ አይደለም ታውቃለህ። ለማምጣት ሲሄድ እንዲገደል ነው። ዳዊት እግዚአብሔር ከሱ ጋር ስለነበረ 100ውን ጭጭ አረገ፣ እንትኑ ጥሎሹን ሰጠው። ምን ያህል ሎቲ አይደል ጥሎሽ ሎቲ ለተንኮል እኮ ነው። እና አገባችው ነው የሚባለው። ሜልኮል አገባችው እና ግን በጣም ቅምጥል ሆነች። አባቷ ሊገለው ሲፈልግ በመስኮት በቅርጫት አባረረችው ማለት ነው። እሺ በመከራዬ ሚስቴ አይደለች ነይና ጫካ እንግባ፣ አንተው ግባ brother ብላ እቤቷ ቀረች ማለት ነው። እንዲያውም ሌላ ሴት ሌላ ወንድ አግብታለች። ያው የምታውቁት ነው። ሜሮብ ኢስድርኤል የሚባል ሰው አገባች። አንደኛ ሳሙኤል 18:19 ላይ ያ የተቀባውን ዳዊትን የቃል ኪዳን ባሏን ትታ ኢስድርኤልን አገባች። በጣም ያሳዝናል። ከዛ ሁለተኛ ልጅ ቀልጣፋ ሁንልኝ እንጂ ሜሮብን እድርልሃለሁ። ሜሮብ እኮ ያንተ ልጅ ነች፣ እኔ ይቅርብኝ አለው። በእውነት እልሃለሁ ወድሃለች፣ እሷም እኔም ወድጄሃለሁ፣ እድርልሃለሁ። እሺ እንጠያየቃ። ሜሮብ ትወጅኛለሽ? እኔ እወድሃለሁ ዳዊት። ስለዚህ እጮኛሞች ነን ማለት ነው እንዳልከው ነው። ደስ አለው ዳዊት። ስለዚህ ሚዜ እየመረጠ እንግዲህ እንደ ባህሉ ስጋ ምንም ለሰርግ እየተደገሰ እያለ ሌላ እጮኛ ይዛ መጣች። ይሄ እጮኛ የሜሮብ ኢስድርኤል ይባላል። አዎ ሄዳችሁ መጽሐፍ ቅዱስ ላይ ማንበብ ትችላላችሁ። ማህሎታዊው እስድርኤል ይባላል። የዛችኛዋ ፈልጤል ነው የሚባለው። ይሄኛው ማህሎታዊው እስድርኤል ይባላል። አንደኛ ሳሙኤል 18 19። ይሄ ማህሎታዊው እስድርኤል ያልኳችሁ የሜሮብ ሁለተኛ እጮኛ ነው። አባቱ ማን ነው ብለህ ስትጠይቅ የእሷ አባት የሜሮብ አባት ሳኦል ነው። የኢስድርኤል አባትም ንጉስ ነው። የሌላ አገር ንጉስ ነው። ይመጣጠናሉ ማለት ነው። ይህን የእረኛ ልጅ ከምታገቢ እኔ ላግባሽ አላት። ምን ትሰጠኛለህ? እሱ ላም አለኝ በሰማይ ነው፣ ቃል አለኝ ንጉስ ሆናለሁ ምናምን የሚልሽ፣ እኔ ግን ይኸው ካዝናዬን ይኸው በሊሙዚን ነው ምድርሽ፣ ይኸውልሽ share የገዛሁት የሰራሁት ፎቅ የሞቀ ውሃ ውስጥ ነው የምትዋኘው ሊላት ይችላል። የንጉሱ ልጅ ነው። ልቧ ቅልጣል። ዳዊት እሱ እንዲያደርግልሃል ይለኛል፣ አንተ ምን ታደርግልኛለህ? እኔ የማደርግልሽ ልንገርሽ፣ ይኸውልሽ ምንድን ነው የምታደርግልኝ? የማይጠፋ ቃል አለኝ። የምን ቃል? የማይዋሸው ሳሙኤል ንጉሥ ትሆናለህ ብሎኛል። ከአባትሽ የማጎልብሽ የለም። እኔን አገባሽ ማለት ቤትሽን በአለት ላይ ሰራሽ ማለት ነው። አሞከኝ እኮ እባክህ። እውነት ንጉሥ ትሆናለህ? በእውነት ነው የምልሽ። በእርግጥ እረኛ ነኝ፣ ድሃ ነኝ። ሳሙኤል እንደማይዋሽ ታውቂያለሽ። እንደ ልቤ ትሆናለህ፣ የታመነ ቤት እሰራልሃለሁ፣ በእስራኤል ሁሉ ላይ ትነግሳለህ፣ ልጄ ትሆናለህ ብሎኛል። እኔን አገባሽ ማለት አለቀ ነገሩ። የማይጠፋ ዘር ውስጥ ገባሽ፣ ቤትሽን በአለት ላይ ሰራሽ። ነፋስና ጎርፍ ቢመጣ አትጠፊም። ተይው፣ እሱን ተይው እባክሽ። ይኸውልሽ ዛሬ ለአይን አምሮትሽ ቢሰጥሽ ሁሉ እንደ እምቧይ ኳብ ይናዳል። እኔን አግቢኝ። ይኸውልሽ በዝማሬ ተቀብቻለሁ፣ ቃል አለኝ፣ ሃሌሉያ። ልቧ ሞቅ አለ ማለት ነው። ቆይ እስራኤል ጠብቀኝ ደግሞ ዳዊት፣ እሱን ደግሞ ነገ ቀጥሬዋለሁ። ዳዊት እኮ ቃል አለኝ የማይጠፋ ቤት አለኝ ይለኛል። አንተ ምን አለ? ተይው እሱን ላም አለኝ በሰማይ፣ እኔ ነው ምሻ። ስንቴ ነው የምትኖሪው? ገና እሱ ንጉስ እንኳ ቢሆን ስንት ዓመት ነው ሳውል አይለቅለትም በቀላሉ። በየፍየል ዋሻው ተንከራቶ ነው። አየሽ፣ ረጅም ነው የእሱ ተስፋ። እኔ አሁን ነው ማኖርሽ። ስትዋልል ስትዋልል፣ አይ እኔ ጊዜ የለኝም ወስኝ አላት። ምን እንደወሰነች ታውቃላችሁ? አንተን አገባለሁ አለችው። ብራቦ፣ የሩቅን የምታይ ሃሌሉያ፣ መንፈሳዊ ተገለጠልሽ፣ ከምድራዊ ሰማያዊውን ቃል ያመንሽ ሃሌሉያ። ሚዜ መምረጥ ጀመረ። እንደ ነገ ሊያገባት እንደ ዛሬ ሐሳብ ቀይራ ከኢስራኤል ጋር በዚህ አዳራሽ እንጋባለን የሚል የጥሪ ካርድ ላከችለት። እንዴ እሺ ብለሽኝ ሐሳብ ቀየርሽ? እባክህ ማታ ቀየርኩ እኔ። አንተ አይኔ ያምራል፣ ዝማሬ ጥሩ ነው፣ ግን ሩቅ ነው ያንተ ተስፋ። ስንቴ ይኖራል እባክህ፣ እኔ እሱን አገባለሁ አለችው። መንገዱን ጨርቅ ያርግልሽ እኔ ነኝ አልኳት። እሱ አላላት። ታውቃላችሁ፣ ተጋቡ እኮ ነው የምላችሁ ከኢስራኤል ጋር። ስንቱን ልጅ ወለደች? አምስት ልጆች ወለደችለት። አታምኑ። በስንት ዓመት እንደወለደች አላውቅም። ስለዚህ ዘና ፈታ እያለች ሀብታም ሰው አግብታ ትኖር ጀመር። ዳዊትም በየዋሻው መከራ ሲጠጣ ሲጠጣ እንደተባለው የእግዚአብሔር የቃሉ ተስፋ ቃል አየ፣ እንደ ወገግታ ብቅ ማለት ጀመረ። የሳኦል ቤት እየደከመ እነ አኪማአስ፣ እነ ዮናታን፣ እነ ዮና በተራራ ላይ፣ እነ ሳኦል በጊልቦዋ ተራራ ላይ እያንዳንዱ ጠብ ጠብ ማለት ጀመረ። የሳኦል ቤት እየደከመ መጣ። አይኗ እያየ ያ የቀደመ እጮኛዋ እስራኤል ሁሉ እየፈለጉት ንጉሥ እየሆነ ብቅ አለ። ረስቷታል እኮ ሜሮብን። ጠቅላላ እስራኤል ንገስብን ብለው በእስራኤል ምድር ሁሉ ዳዊት ነገሰ። ኦ ንጉሥ ዳዊት ሊመጣ ነው መንገድ ልቀቁ ሲባል መንገድ የምትለቅ ሆነች። ለጓደኛዋ ለእጮኝነት እኮ ጠይቆኝ ነበር ትል ጀመር ማለት ነው። ወይኔ ያን ቀን ምነው አፌን በቆረጠው ትል ይሆን እንዴ? እኔ አላውቅም። ዳዊት ረስቷታል ነው የምላችሁ። ለምን የመንግስት ስራ ያጣድፈዋላ። ከዕለታት አንድ ቀን ጉድ መጣል። ሰማያትን እግዚአብሔር ዘጋ። ዝናብ የለም። ከብቶች መርገፍ ጀመሩ። ሰዎች መሞት ጀመሩ። አረ እግዚአብሔር ሆይ ምንድን ነው አለ ዳዊት። በሁለተኛው ዓመት ማዳበሪያ ቢሰጥ ገበሬ ቢያነቃቃ፣ ሁለተኛም ዓመት የለም። ሶስተኛ ዓመት ደገመለት። ሰው ሁሉ ቤት ለቅሶ ሆነ።
ልክ እንደ መስቀል አደባባይ ሱባኤ አወጀ ዳዊት። አምላክ ሆይ ምንድን ነው? ሰው እኮ ረገፈ፣ የረሃቡ ምስጢር ምንድን ነው ሲል ነብይ ላከለት። ዳዊት በጾምና በጸሎት ዝናብ አይዘንብም ይልሃል እግዚአብሔር። እና ምንድን ነው? ሳኦል የገባዖን ሰዎች ስለገደለ ይቅር ካሉ ይቅር ትባላለህ፣ ይቅር ካላሉ ረሃቡ ይቀጥላል አለው። እንዴት? እኔ ምን አገባኝ ታዲያ? አይ እንደዚህ እኮ አይደለም። የገባዖን ሰዎች ኢያሱ በእግዚአብሔር ስም ምሎላቸዋል፣ እስራኤላዊ ባይሆኑ። ሳኦል ግን ቃለ እግዚአብሔር እውቀት የሌለው ስሜታዊው ሰው የገባዖን ሰዎችን ጠቅላላ አድኖ ገደላቸው። የቀሩ ካሉ ይቅር ካሉ ብቻ ነው ይቅር እምልህ፣ ስሜ ተነቅፏልና ይልሃል እግዚአብሔር አለው። ፓርላማው ደነገጠ። እና ምን ይሻላል? አማራጭ የለህም። ጥሩምባ የገባዖን ሰው በየዋሻ በየገደሉ ያለ ጎዳና ተዳዳሪ የገባዖን ሰው ሁሉ ቤተ መንግስት ተጠርተሃል። ጠቅላላ የተረፉት ቤተ መንግስት ግጥም ገብቷቸዋል። ለምንድን ነው ንጉሥ ዳዊት የጠራሃል? አይ ብሉልኝ፣ ምግብ ጠጡልኛ፣ ሊሸውዳቸው ነው። በሉ ጠጡ እና ምን ፈልገህ ነው አሉት። እንድትመርቁኝ ነው። እችን ብቻ ባርኩኝና ሂዱ አላቸው። አይ ጨዋታውን ታቆማለህ፣ አንመርቅም። ለምንድን ነው የማትመርቁኝ? ይኸውልህ ከልባችን እንድንመርቅ ሊያጠፋን ከፈለገው ከሳኦል ዘር ሰባት ሰዎች ስጠን። ለምንድን ነው የምሰጣችሁ? እንሰቅላቸዋለን፣ እንዳቃጠለን እናቃጥለዋለን። ሰባት ሰው የእነሱን ብሰጥ ምን ይጠቅማችኋል? ያለ ግብር ነግዱ። ነፃ ቤት እሰጣችኋለሁ፣ መሬት እሰጣችኋለሁ፣ ቪዛ ከሆነ እመታለሁ ለእያንዳንድሽ። አንድ ነገር መርቁኝ፣ ብርና ወርቅ ልስጣችሁ። አንፈልግም፣ ግግም ስለ እግዚአብሔር አንፈልግም፣ ብርን አንፈልግም። ሰባት ሰዎች ስጠን። ወይ ጉድ! ፊት አውራሪ ከላይ ምን ይሻላል? Counselor ከላይ ምን ይሻላል? ምን ይሻላል? አማራጭ የለም brother። ሰባት ሰው ልትሰጥ ትገደዳለህ። Okay፣ የህዝብ ቆጠራ ኃላፊው ከሳኦል ቤት የቀረ ሰባት አለ እንዴ? እንዴ አለ። ሪጽፋ የተባለች እጮኛ ነበረችው ሳኦል፣ ሁለት ልጅ ወልደዋል። መዝግብልኝ። ሁለት ሰባት እኮ ነው። አምስት የለም እንዴ? ሜሮብ ልጁ አምስት ወልዳለች። የቀደመ እጮኛ፣ የቀደመ እጮኛ አምስት ወልዳለች። አምስት ሌላ አለ? የለም የቀረ። ወይኔ ጉዴ! ምን ይሻላል? የት ነው ያለችው? እኛ እናውቃለን ያለችበትን፣ ከአፍህ ትእዛዝ ይውጣ እንጂ። አምስቱንም ልጆች ካሉበት ይዘህልኝና። መቶ አለቃው አምስት ሰው የሚይዝ ሰረገላ እየነዳ ሜሮብ ቤት ከች። ኳኳ ኳኳ፣ ማን ነው? ስትከፍት ከቤተ መንግስት የመጣ ወታደር ነው፣ የፌዴራል ፖሊስን ይሆናል እንግዲህ። ምን ነው ፊትህ ቀላ? ዛሬ በጠዋት ምን ፈልገህ ነው የመጣኸው? አረ እኔ አላቅም። ንጉሥ ዳዊት አምስቱንም ልጆችሽን ይዘሽ ነይ ይልሻል። ግብዣ አይደለም፣ ግብዣ ነው። እኔ አላቅም። ስጦታ ነው። ትዝ አለው እንዴ? ፍቅር ነው እንዴ? አረ እኔ አላቅም። የቀደመው ነገር እኔ አላቅም፣ እኔ አላቅም። አምስቱም እንዳይቀሩ ብሎኛል። እኔ አንጀቴ ታወከብኝ። እናቶች ያውቃሉ፣ ታውቃላችሁ። ይሄ ነገር አላማረኝም። ማሙሽ ከበደ አየለ አንድ ሁለት አየለም ይቀራል ጨምሪው አምስት ሞሉ። ይሄዳል ወደ ሰረገላው። ልክ ቤተ መንግስት በር ላይ አምስቱንም ዝርግፍ አድርጎ ሰላምታ ይሰጣል። ገባች ማለት ነው። ሜሮብ ወይ የቀደመ እጮኛዬ፣ አምስቱ ልጆች እዛኛው ክፍል አስቀምጭልኝ። ለምን? ብቻሽን የምነግርሽ ጉዳይ አለ። አረ ንጉሥ ሆይ ልቤ ቀለጠ። ምንድን ነው? ግብዣ ነው እንዴ? ብቻዬ አይደለም። ፊት ቀልቷል፣ አልቅሰሃል እንዴ? ምን ሆነሃል? አትቸኩይ ሜሮብ፣ ልጆችሽ አይስሙልኝ፣ ውሰጅልኝ። Okay፣ ምን ሆነሃል? ትዝ ይልሻል፣ እኔን ብታገቢ ቤትሽን በአለት ላይ ሰራሽ፣ ነፋስም ጎርፍም ይመጣል፣ ለዘላለም ይጸናል። እኔን ካላገባሽ አሸዋ ላይ ቤቱን ሰራሽ አላልኩሽም ያኔ? So what? ምንድን ነው? ዲሞክራሲያዊ መብቴን የፈለኩትን ማግባት። አጠር አድርግልኝ፣ አትቸኩይ። ቃል አለኝ። ቃሉ ላይ ቤትሽን ስሪ፣ እኔ ላይ አይደለም። እኔን ብታገቢ የታመነ ቤት ይሆናል አላልኩሽም ብለኸኝ ነበረ። አዎ፣ so what? አልገባኝም ዳዊት። እሺ ቆይ እንዲገባሽ፣ ረሃብ ሆኖ ስንት ሰው ቀብረሻል? አዎ ብዙ ሰው ቀብሬያለሁ። ከረሃቡ ጋር ምን አገናኘው?
ሱባኤ ስንገባ ዓለም አቀፍ አገር አቀፍ ጾም ጸሎት ትዝ አይልሽም እኮ? ምንድን ነው ታዲያ? ምንድን ነው ሚስጥሩ ስለው ነቢይ ልኮ አባትሽ የገባውን ሰው ገሏል አለኝ። ከፈለግሽ ጠይቂው ነቢዩን፣ personal እንዳታረጊው፣ ቂም በቀል በቀል እንዳታረጊው፣ ነቢዩን ጠይቂው። እናስ አባትሽ የገባውን ሰዎች ሲገል ትዝ ይልሻል። ሰብስቤ ብር ልስጥ፣ ወርቅ ልስጥ፣ ግብር ነፃ ላርግ ብል ግግም አሉ። እናስ ከሳኦል ሰባት ልጆች ስጠን እንሰቅላለን አሉ። የሪጽፋ ሁለት ተገኙ። እንዳትጨርሰው ዳዊት፣ እንዳትጨርሰው። እና ምን ፈልገ ነው? አምስት ልጆችሽ ለገባውን ይሰጣሉ። ብዙ ሰው ከሚጠፋ የኔ ልጆች ይጥፉ በልንካ አይባልም። ያልተጻፈ እኔ ልጨምርበት። ተንከባለ ያለሻ ንጉሥ ዳዊት በከንቱ አማጥኩ፣ በከንቱ ወለድኩ፣ ስለ እግዚአብሔር አድንልኝ። አምስቱንም በአንድ ቀን ጭጭ ሊያደርጉልኝ ነው። ምን ላድርግ ቢሮ? አየሽ፣ እንደኔ ቦታ ብትሆኝ ምን ታደርጊያለሽ? ልበቀልሽ አይደለም፣ ምንም መፍትሄ የለውም። እባክህ ዳዊት አድንልኝ ስለ እግዚአብሔር። ዳዊትም መቶ አለቃ ትእዛዙን ፈጽም ብሎ ሮጦ ገብቶ በሩን ዘጋ፣ ማልቀስም ጀመረ። ልበላችሁ አልተጻፈም። ልቡን ስለማውቀው እንዲህ ነው የሚያደርገው። እየዬ ብሎ ያለቀሰ። መቶ አለቃው እያንጠለጠለ ለገባውን ሰዎች ሆ ብለው ይዘዋቸው ሄዱ እንደ ችቦ። አምስቱንም ከሪጽፋ ጋር አይናቸው እያዩ በገመድ ሰቀሏቸው። ሪጽፋም አሞራ ልጆቿን እንዳይበላ ትጠብቅ ነበር ይላል። እኔ ከዚህ ቀን ጀምሮ ደም ግፊቷ እየጨመረ፣ ስኳሯ እየጨመረ፣ ሽበቷ እየጨመረ በአንድ ዓመት ውስጥ የሚሞቱ ነው የሚመስለኝ። አምስት ልጆች ጭጭ አደረጉላት። ኦ ወገኖች ሆይ፣ ሁሉም ለትምህርታችን ተጻፈ የሚባለው ይሄ ነው። አሁን ስለ ገባዖን፣ ስለ ሜሮብ፣ ስለ ልጆች እኮ አይደለም ሰብካችሁ። አንድ ታላቅ የፍርድ ቀን አለ። ገመድ ሳይሆን ሲኦል አለ። ከሚመጣው ቁጣ ለማምለጥ ከዳዊት መወለድ አይደለም፣ ከኢየሱስ መወለድ ብቸኛ መፍትሄ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ ከሚመጣው ቁጣ ታመልጡ ዘንድ በኢየሱስ በልጁ እመኑ የተባለው እኮ ይሄ ነው። ወገኖች ሆይ፣ ያኔ ጠበቃ አያስመልጥም፣ ይግባኝ የለውም፣ ማርፈድ አትችይም። ከኢየሱስ ውጪ ማምለጫ የለም። ከሰማይ በታች እንድንበት ዘንድ የሰጠን አንድ አለ፣ እርሱም ኢየሱስ ነው። የዳዊት ልጅ ኢየሱስ ነው። ያድናል፣ ላመኑት ያድናል፣ ላመኑት ያስመልጣል። እምቢ ብቲ የፈለገ ዘር የፈለገ ሀብት ይኑርሽ፣ ማምለጫ የለም። አስፈሪ የፍርድ ቀን አለ። ምሳሌ እኮ ነው ይሄን የምላችሁ። በእውነት ስለ ባልና ሚስት ጉዳይ አይደለም። ክርስቶስን የሚጠቁም ነው ሁሉ ታሪክ፣ ሁሉ ነገር፣ ሁሉ ጎዳና፣ ሁሉ አይነት የሰው ልጆችን ለማዳን እግዚአብሔር በታሪክም ውስጥ ይጠቀማልላችሁ። ኦ ሜሮብ፣ ዛሬ በዚህ ጉባኤ እግዚአብሔር ይለምናል። በእውነት ለአዳም የገባሁትን የተስፋ ዘር እባቡን ቀጥቅጬ ላስመልጣችሁ ልጄን ላኩ። ይሄ ዘር ሁሉን ጥሶ ደምስሶ ከሞት የተነሳው ኢየሱስ ብታምንበት ልክ እንዲሁ ነው የሚሆንልህ። የሰይጣን ጥቃት አያገኝህም። ያላወቅከው የሚመጣ ማንኛውም ነገር ሊያድንህ የደም ጉበኑና መቃኑ እንደተቀባው እንደ በግ ደም ከሲኦልና ከሞት መልአክ ሊያስመልጥህ ብቸኛ የታረደ የእግዚአብሔር በግ ኢየሱስ ነው። መርከብ ውስጥ ገብተው እንዳመለጡት መርከቡ ተደበደበ 40 ቀንና ሌሊት፣ ውሃ ጠብታም አልነካቸው። ስለ አንተ የተደበደበው እውነተኛ መርከብ ኢየሱስ ነው። ከሱ ከተወለድክ ታመልጣለህ። ኦ ቅሬታ ትሆናለህ። እግዚአብሔር ዘርን አስቀርቶልሃል። ያ ከቅሬታዎች አንዱ የሚያደርግህ አስመላጭ ዘር ማን ነው? ጌታችን ኢየሱስ ነው። በዚህ ጉባኤ ጥሪ ያቀርባለሁ። ከሚመጣው ቁጣ ለመዳን የተሰበከልኝን ጌታ ኢየሱስን እቀበላለሁ የሚል ሰው በእውነት ሰውን ሳይፈራ እጁን ሊያነሳ እኔ እጸልይለታለሁ። መታሰቢያ እንዲሆን በእውነት እግዚአብሔር ደስ እንዲለው፣ መላእክት እልል እንዲሉ ይህን ጌታ ለማመን አዲስ ክርስቲያን ካለ ወይም ክዶ ንስሐ እገባለሁ ለሚል ከፍርድ ቀን በፊት የመዳን ቀን ሳያልፍ እግዚአብሔር ይለምናል። በዚህ ጉባኤ ሰው አለ ኢየሱስን ለመቀበል የሚፈልግ? ዋናው ማምለጥ ነው brother። ለምን አሁን ብታወላውል ከበር ስትወጣ ምን እንደምትሆን ማንም ዋስትና አይሰጥም። እኔም ከደሙ ንጹሕ ነኝ፣ ኢየሱስ ያድናል ብዬ ነው የሰበኩት። ዓለምን እስኪወድ አንድያ ልጁን ሰጠ። በእሱ የሚያምን አይፈረድበትም። በአንዱ ልጅ በኢየሱስ የማያምን ተፈርዶበታል። ከባድ ፍርድ ነው ወገኖች ሆይ፣ ቀላል አይምሰልህ። ማንም ሊያስመልጥ አይችልም። ንስሐ ብትገባ too late ትሆናለህ። በሕይወት እያለህ በምድር ብቻ ነው ንስሐ። አሁን እድል የሚሰጠው ሰው አለ እዚህ ጉባኤ ጌታን መቀበል የሚፈልግ ካለ አላስፈራራችሁም። በእውነት ግን የተጻፈውን ነው የምሰብካችሁ። ኢየሱስ ፍቅር ነው። በነፃ ዳን፣ በጸጋ ዳን። በኋላ አትችልም። ቀን ሳለ አሁን ማድረግ ካልቻልክ ማንም ምንም ማድረግ የማይችልበት ሌሊት ይመጣል። አሁን አምልጥ፣ አሁን አምልጪ። ይህን መድኃኒት የምትቀበላላችሁ በዚህ ጉባኤ? እኔ ከሩቅ አይታየኝም በእውነት አንዳንዴ ካለ ከፍ ካላረክ አይታየኝም። ሰው አለ? ምንም ሰው አይታየኝም። የመጨረሻ ጥሪ ያቀርባለሁ። ጌታ ኢየሱስን ያላመነ አለ? ያልተቀበለ አለ? የለም። ስለዚህ ከዚህ ዘር ከማይጠፋ ዘር ስለተወለዳችሁ ለጌታ ክብር ስጡ። በእውነት ሃሌሉያ። ያ እሺ፣ 2 ደቂቃ ይቀረኛል። ልጸልይላችሁ እፈልጋለሁ። እንደተቀመጥን በዚህ ጉባኤ ትንቢታዊ መልእክት አለኝ። ያላመመው ያልደከመው ቆሞ ቢጸልይ ደስ ይለኛል። በእውነት 2 ደቂቃ ነው። ታመሰግኝኛለሽ ወይ ይልሻል እግዚአብሔር። ታመሰግነኛለህ? ስንት ዋጋ ከፍዬ እንዳስመለጥኩ፣ ስንት አጋንንታዊ ገድል በታሪክ ውስጥ ፈጽሜ አንተን ለማዳን እንደተወለድኩ፣ ከማይጠፋ ዘር እንደወለድኩ ይገባሃል ወይ? ጂኒ መተተኛ ደጋሚ ላያገኝህ በኢየሱስ ሰወረ። የሞት ፍርሃት ምትፈሪ ያለሽ እዚህ ጉባኤ ወይስ እንደ ስምዖን በሰላም ሰብስበኝ ነው? ከሞት ፍርሃት ነፃ ያወጣን ኢየሱስ ይባረክ። ወገኖች፣ ብዙ ሰዎች እኮ ሞትን ይፈራሉ። ታላቅ አስፈራሪ የሞት መልአክ አለ። ለእኛ ግን ሰበረው። ብንኖር ለአገልግሎት፣ ብንሞትስ የበለጠ ክብር። አቤት ይሄ እኮ በኢየሱስ የተገኘ ብፅዕና ነው። ስምሽ በሕይወት መዝገብ በመጻፉ ደስ ይልሻል። ከዚህ የበለጠ ምን ትፈልጋለህ? ከማይጠፋ ዘር ተወልደሃል። ኦ ወገኖች ሆይ፣ ይሄ እኮ መገለጥ ይጠይቃል። ለቢሊዮን አይደለም፣ ለትሪሊዮን አይደለም፣ ለዘላለም ትኖራለህ። አስገራሚ ብፅዕና እኮ ነው። ታመሰግነኛለህ ሆይ ይልሃል ጌታ። ታመሰግኝ ወይስ ታማረር ያለሽ? ሊጡ ሲገነፍል ማማረር፣ ታክሲ ሲወደድ ማማረር፣ ጣራ ሲያፈስ ማማረር። እኔ እኮ ለዘላለም ነው ያጨውሽ። ኦ ምስጋና አንደበታ።